ወረዳው የቡናን አበባ ጨምሮ በርካታ ሀገር በቀል ዓመቱን ሙሉ በሚያብቡ ዛፎች የሚታወቅ በመሆኑ ለማር ምርት ተመራጭ እንደሚያደርገው የዘርፉ ባለሙያዎች ይናገራሉ። በሌላ ደግሞ የንብ ማነብ ስራ ብዙ ሀብትና ልፋት የማይጠይቅ መሆኑ ዘርፉን የበለጠ አዋጭ ያደርገዋል። በኢትዮጵያ ላሊ ማር አቅራቢ ድርጅት መስራችና ባለቤት ዶክተር ሰብላይ መኮንን ድርጅቱ ላለፉት 6 ዓመታት በማር ዘርፍ እየሰራ መቆየቱን ተናግሯል። በአሁኑ ወቅት በዓለም አቀፍ ደረጃ የቡና ማር ተፈላጊነት እየጨመረ በመምጣቱ ተወዳጁን የይርጋ ጨፌ ቡና ማር ለገበያ በማቅረብ አካባቢውን ለማስተዋወቅ እየሰሩ መሆናቸውን ገልጸዋል።
አገር ውስጥም ሆነ ለዓለም አቀፍ ገበያ ማሩን የምናቀርበው በተሰበሰበው አካባቢ ስም ነው። ስለዚህ ከይርጋ ጨፌ የተሰበሰበ ማር የይርጋ ጨፌ አምራቾች ማምረታቸውን፣ የይርጋ ጨፌ አምራቾች ደግሞ በአካባቢያቸው ምን አይነት ባህላዊ እሴቶች አሏቸው። ትልቁ ዓላማ especially የዓለም አቀፍ ገበያ ላይ በሚደርስበት ጊዜ ያ ገዢ ወይ ደግሞ ያ ተጠቃሚ ይርጋ ጨፌ የት ነው? የይርጋ ጨፌ ባህል ምንድን ነው? ይርጋ ጨፌንስ ያሉትን ሀብቶች ሄጄ ማየት ፈልጋለሁ የሚል ተነሳሽነትም እንዲኖረው ነው አብረን የምንፈልገው። ማሩን ብቻ እንዲጠቀሙ አይደለም የምንፈልገውና
ድርጅቱ 200 ወጣቶች በንብ ማነብ ስራ ተሰማርተው ተጠቃሚ እንዲሆኑ ከወረዳው አስተዳደር ጋር በቅንጅት እየሰራ መሆኑን ዶክተር ሰብሌ አክለዋል።
ዛሬ እዚህ ያመጣን ወደ ይርጋ ጨፌ በ ICP ስር partnership በመፍጠር ሞየሽ በሚባል ፕሮጀክት ስር የወጣቶችን ተሳትፎ ለማረጋገጥ።
የወረዳው ዋና አስተዳዳሪ አቶ ተስፋዬ ሚጆ በወረዳው ከተለያዩ ግብረሰናይ ድርጅቶች ጋር በቅንጅት በመስራታቸው በርካታ ወጣቶችን ተጠቃሚ እያደረጉና ዘርፉን እያሳደጉ መምጣታቸውን የገለጹት አስተዳዳሪው ላሊ ማር አቅራቢ ድርጅት ጋር በቅንጅት 200 ወጣቶችን ወደ ስራ ለማስገባት በተመረጡ ቀበሌዎች ለወጣቶች የክህሎት ስልጠና በመስጠት ላይ መሆናቸውን ተናግሯል።
200 ወጣቶችን በራሱ ስልጠና እየሰጠ ነው። ከሶስት ቀበሌ በዚህ ስራ ላይ የተሰማሩትን ወጣቶች ስልጠና ለ6 ቀናት እየሰጠ ነው። ከዚህ ስልጠና በኋላ ለእኛ ትልቅ አቅም ይሆናል ማለት ነው። ይህን ማር ለዓለም የማስተዋወቁን ስራና የአንዱ የኢኮኖሚ ምንጭ አድርገን ህብረተሰባችንን የምንደርስበት ሁኔታ በልዩ እቅድ እየሰራን ነው ያለ ነው።
የወረዳው ምክትል አስተዳዳሪና ግብርና ጽሕፈት ቤት ኃላፊ አቶ ክፍለ ጅግሶ በርካታ አርሶ አደሮች ከባህላዊ ንብ ማነብ ስራ ወደ ሽግግር እንዲቀየሩ እየተሰራ መቆየቱን ገልጸው ከተለያዩ ግብረሰናይ ድርጅቶች ጋር ስራ በመስራታቸው በዓመት ከ100 ቶን በላይ የማር ምርት መሰብሰብ መቻላቸውን ጠቁሟል።
ወጣቶች ስራ እድል ከመፍጠርም አንጻር ሰፋ ያለ ስራዎች የተሰሩ ያሉበትና ምርትም ጭምር ስናይ ከወትሮ በተለየ መልኩ የተለየ ማር በማምረት ደረጃ እንደ ወረዳ ደግሞ የቡና ዩኒየን ብቻ ሳይሆን የማር ዩኒየን ብለን ለማቋቋም ሰፋ አድርገን እየሰራን ነው።
ከዚህ ቀደም በማር ዘርፍ ስራ የጀመሩ ወጣቶች ተጠቃሚዎች እየሆኑ መምጣታቸውን ተናግሯል።